በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና አምላካችን በቸርነቱ እንዲያደርስልን፣ ለፍሬም ለበረከትም ለጽናትም ለመጽናናትም እንዲያደርግልን ደጅ እየጠናን የምንከታተለውን ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችንን ነው ማዳመጥ የጀመርነው። ለዚህ ሰዓትና ደቂቃ በይቅርታውና በረድኤቱ በከሃሊነቱና በመሐሪነቱ በመግቦቱ በፍቅሩ ብዛት ጠብቆ እንድንደርስ የረዳን የደገፈን ያቆመን ያበረታን የሁላችን አባት የድንግል ማርያም አንድያ ልጇ ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። እናቱም እመብርሃን ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት እርሷም ልመናዋ ጸሎቷ ሁልጊዜም ከእኛ ጋር ነውና የእናትነት ፍቅሯም አልተለየንምና ቃል ኪዳኗ እኛ ከማናቀው እርሱ ከሚያውቀው ሰይጣን ከሸመቀው ከተለያየ ፈተና ጠብቆናልና አዛኝቱም ስሟ የከበረ የተመሰገነ ይሁን። ለዛሬ ታዲያ በዚሁ መንፈሳዊ አገልግሎታችን ከእመቤታችን ከቅድስት ድንግል ማርያም ጋር ልናየው የወደድነው ሌላው ቀጣይ ርዕሳችን ነሐሴ 7 ቀን የሚከበረው በዓሏን የሚያጠይቅ ነው። በየዓመቱ ነሐሴ 7 ቀን የእመቤታችን የንጽሕት ቅድስት ድንግል ማርያምን የጽንሰቷን ወይም ጽንሰታ ለማርያም ብለን የምንጠራውን በዓል እናከብራለን። የእመቤታችን የቅድስት ድንግል ማርያም በዓላት 33 ናቸው። በተለይ በተአምረ ማርያም እንደተገለጸው ከነዚህ እንግዲህ በቅድሚያ የምናየው ይሄ ነሐሴ 7 ቀን ነው የተጸነሰችበት በዓል። ቅዱስ ዳዊት በመዝሙሩ መዝሙር 87 ቁጥር 1 እስከ 2 ላይ መገኛዎቿ የተቀደሱ ተራሮች ወይም የተቀደሱ ሰዎች ናቸው፣ መሰረታቲሃ ውስተ አድባር ቅዱሳን ብሎ የሚነገረው በምስባክም የሚሰበከው በዕለቱ ማለት ነው። የተቀደሱ ሰዎች መሆናቸውን ነው መገኞቿ ወይም ቤተሰቦቿ። በተቀደሱ ተራሮች የተመሰሉት አብርሃም፣ ይስሐቅ፣ ያዕቆብ ናቸው። ከቤተ መንግስት እነ ቅዱስ ዳዊት፣ ከቤተ ክህነት እነ አሮን ናቸው። ከነዚህም ቅዱሳን ሰዎች ከቤተ መንግስት ቅዱስ ኢያቄም፣ ከቤተ ክህነት ቅድስት ሐና ተገኝተዋል። ጽዮን የተባለችው እመቤታችን ታዲያ ስትሆን የተቀደሱ ተራሮች የተባሉት ደግሞ ወላጆቿ ናቸው። ተራራ ከምድር ከፍ እንደሚል ከላይ ከነ አብርሃም እነ ቅዱስ ኢያቄም በተሰጣቸው ጸጋ እና ክብር በምድር ካሉ ሰዎች ከፍተኛ ማዕረግ ያላቸው መሆኑን ለማስረዳት ታዲያ በተራራ ተመስለዋል። ይህንኑ በዓል በተመለከተ ትንሽ ሰፋ አድርገን ነው የምናየው ለዛሬ። በቅድሚያ ግን በተለይ በተለይ በየጊዜው በዓላትን ስናስብ የበዓላት መለያችን፣ መናገሪያችን፣ አፋችን የሆነው መጽሐፈ ስንክሳራችን የሚናገረውን ይህንን በዓል በተመለከተ ምን እንደሆነ ካየን በኋላ ወደ ቀጣዮቹ ወይ ደግሞ ሰፋ ባለው መልእክት እንመለሳለን ማለት ነው።
አንድ አምላክ በሆነ ይላል መጽሐፈ ስንክሳራችን፣ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 7 በዚች ቀን እግዚአብሔር የመላእክት አለቃ ቅዱስ ገብርኤልን ወደ ከበረና ከፍ ከፍ ወዳለ ጻድቅ ኢያቄም ላከው። አምላክን የወለደች የእመቤታችን የድንግል ማርያምን ጽንሰቷንና ልደቷን በእርሷም ለዓለሙ ሁሉ ድህነትና ተድላ ደስታ እንደሚሆን ነገረው። ይህ ጻድቅ ሰው ኢያቄምና የከበረች ሚስቱ ሐና ልጅ ሳይወልዱ ሸመገሉ። የከበረች ሐና መካን ሆናለችና ስለዚህም እጅግ ያዝኑ ነበር። የእስራኤል ልጆች ልጅ ያልወለደውን ከእግዚአብሔር በረከትን ያጣ ነው እያሉ ያቃልሉት ነበርና እነርሱም ልጅን ይሰጣቸው ዘንድ ወደ እግዚአብሔር ዘወትር ፈጽሞ ይለምኑ ነበር። ከዚህም በኋላ ወንድ ልጅን ወይም ሴት ልጅን ቢወልዱ ለእግዚአብሔር ቤት አገልጋይ ሊያደርጉ ስዕለትን ተሳሉ። የከበረ ኢያቄምም በተራራ ላይ ሳለ ሲጸልይና ሲማልድ እነሆ በላዩ እንቅልፍ እንቅልፍ ብሎት አሸለበ። ያን ጊዜ ከእግዚአብሔር የተላከ የመላእክት አለቃ ቅዱስ ገብርኤል ተገለጸለት፣ እንዲህም አለው፦ ሚስትህ ሐና ጸንሳለች፣ ዓለሙ ሁሉ ደስ የሚሰኝባትን የብዙዎችም ዓይነ ልቦናቸው በእርሷ የሚበራላቸውን በእርሷም ድነት የሚሆንባትን ሴት ልጅን ትወልድልሃለች። በነቃ ጊዜም ወደ ቤቱ ሄዶ ለሚስቱ ለቅድስት ሐና ነገራት። ራእይዋን እውነት እንደሆነች አመኗት። ከዚህም በኋላ ነሐሴ 7 ቀን በዚች ቀን የከበረች ሐና ጸነሰች። ለዓለም ሁሉ መመኪያ የሆነች በሁለት ወገን ድንግል የሆነች የአምላክ እናት እመቤታችንን ማርያምን ወለደቻት። ለእግዚአብሔር ምስጋና ይሁን። እኛንም በከበሩ ኢያቄምና ሐና ጸሎት ይማረን፣ በረከታቸውም ከእኛ ጋር ይኑር ለዘላለሙ አሜን ይላል። እንግዲህ አጠር ባለ መልኩ መጽሐፈ ስንክሳሩ የነሐሴ 7ን የእመቤታችን መጸነስ ሲነግረን፣ ሌላው ከዚሁ ከነሐሴ 7 ጋር እንግዲህ ተያያዘው በዚች ቀንም የሐዋርያት አለቃ የከበረ ጴጥሮስ ሐዋርያ ጴጥሮስ በዓል ነው። በዚች ቀን ጌታችን የሕያው እግዚአብሔር ልጅ ክርስቶስ እርሱ እንደሆነ በሐዋርያት መካከል ታምኗልና። እንዲሁም በዚችም ቀን ለአባቶች ሊቃነ ጳጳሳት 26ኛ የሆነ የከበረ አባት የእስክንድሪያ ሊቀ ጳጳሳት ጢሞቴዎስ አረፈ። በዚችም ቀን የራሔል ልጅ ዮሴፍ ተወለደ። በረከቱ ከኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን እግዚአብሔርን የሚወድ የኢትዮጵያ ንጉሥ ናኦድ እረፍቱ ነው። በረከቱም ከኛ ጋር ትኑር ለዘላለሙ አሜን ይላል። እንግዲህ በነሐሴ 7 ቀን የምናከብራቸውን የተለያዩ ቅዱሳንም ሆነ የእመቤታችንን መጸነስ የሚነግረን መጽሐፈ ስንክሳራችን። ታዲያ ይህኑ በዓል እንዲያጠር አድርገን መተው ብቻ ሳይሆን በበለጠ ሰፋ ባለመልኩ መጋቤ ሐዲስ ሮዳስ ታደሰ በአንድ ወቅት አስተምረው የነበረውን ትምህርት እርሱ አምላካችን እንደወደደ እንዲሰፋ አድርገን ለማየት እንወዳለን። እግዚአብሔር አምላካችን አሁንም እንዲያስተምረን የእናቱን ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን እንዲያሳድርብን የእሱ የአምላካችን የተቀደሰ ፈቃዱ ይሁንልን። ነሐሴ 7 የአምላክ እናት የጽንሰቷ በዓል በቤተ ክርስቲያናችን በድምቀት ይከበራል። በነገረ ማርያም ላይ እንደተጻፈ በእናቷ በሐና በኩል ያሉ የእመቤታችን ቅድመ አያቶቿ ጴጥሪቃ፣ ቴክታ ሲባሉ ሁለቱም ሰዎች ደጋጎችና እግዚአብሔርን የሚፈሩ ያለምንም መጠራጠር በፍጹም ልቦናቸው በአምላካቸው የሚተማመኑ ነበሩ። እነርሱም በጊዜው ይቀራቸው የማይባሉ ባለጠጎች ነበሩ። ከሀብታቸው ብዛት የተነሳ ወርቁን ብሩን እንደ ዋንጫ እያሰሩ በላሙ በበሬው ቀንድ ላይ ይሰኩት ነበር። ይህን ያህል አቅርንተ ወርቅ አቅርንተ ብሩር እየተባለ ይቆጠር ነበር። የዕንቁ ጽዋ እንኳ 70-80 ያህል ነበራቸው ይላል። ከዕለታት በአንዳቸው ጴጥሪቃ ወደ ቤተ መዛግብቱ ገብቶ የሀብቱን ብዛት አይቶ ሚስቱ ቴክታን ይህን እንግዲህ ካየ በኋላ የሰበሰብነው ገንዘብ ስንኳን ለኛ ለልጅ ልጅ ይተርፍ ነበረ፣ አንቺም እኔም መካኖች ነንና የሚወርሰን ልጅ የለንም በማለት ተናገራት። እርሷም እንዲህ ማለቱ ወላድ የፈለገ መስሏት በሐዘን ሆና አምላከ እስራኤል ከኔ ልጅ ባይሰጥህ ከሌላ ይሰጥህ ይሆናልና ሌላ አግብተህ ውለድ አለችው። እርሱም ይህንስ እንዳላደርገው በልቤም እንዳላስበው የእስራኤል አምላክ ያውቃል በማለት ተናገረ። እርሷም አዝና ሳለ ራእይ ታያለች። ነጭ እምቦሳ ከማኅፀኗ ስትወጣ እምቦሳይቱ እምቦሳ እየወለደች እስከ 7 ስትደርስ ሰባተኛዋ ጨረቃን ስትወልድ ጨረቃ ፀሐይን ስትወልድ አየች። በአድናቆት ለባሏ ግሩም ግብሩ ለእግዚአብሔር ብላ የነገረችው እንግዲህ የእግዚአብሔር ስራው ድንቅ ነው። ትላንትና ማታ በህልሜ ነጭ ጥጃ ከማኅፀኔ ስትወጣ ያችም ነጭ ጥጃ ደግሞ ሌላ ነጭ ጥጃ ስትወልድ እንደዚህ እየሆነ እስከ 7 ትውልድ ሲደርሱ ሰባተኛይቱም ጨረቃን ስትወልድ ጨረቃዋ ደግሞ ፀሐይን ስትወልድ አየሁ በማለት አስረዳችው። እርሱም በእጅጉ ተደንቆ ሕልም ወደሚፈታ ሰው ዘንድ በመሄድ የሚስቱን ራእይ ነገረው። ያም ሕልም ተርጓሚ ምስጢር ተገልጾለት ሰባት አንስት ጥጆች መውለዳችሁ ሰባት ሴቶች ልጆች ይወለዳሉ፣ ነጭ መሆናቸው ደጋጎች ልጆች መሆናቸው ሲሆን ሰባተኛይቱ ጨረቃን መውለዷ ከሰው የበለጠች ከመላእክት የከበረች ናት፣ የፀሐይ ነገር ግን አልተገለጸልኝም በማለት ተረጎመለት። እርሱም ለሚስቱ ነገራት። እርሷም የእስራኤል አምላክ የሚያደርገውን እርሱ ያውቃል በማለት ፈጣሪዋን አመሰገነች። ከዚያም ጸንሳ ሴት ልጅ ወለደች። ስሟንም ሄሜን አሏት። ሄሜን ዴርዴን ወለደች። ዴርዴም ቶናን፣ ቶናም ሲካርን ወለደች። ሲካርም ሴትናን፣ ሴትናም ሄርሜላን ወለደች። ሄርሜላም የተከበረችና የተመረጠች ዓለሙን ሁሉ ለፈጠረ ጌታ አያት ለመሆን የበቃች ሐናን ወልዳለች። የዝማሬና የትንቢት ጸጋ ከእግዚአብሔር የተሰጡት ክቡር ዳዊት ስለ ቅድስት ድንግል ማርያም ክብር በተለይም ስለ ስርወ ልደቷ አስቀድሞ መንፈስ ቅዱስ ገልጾለት በመዝሙር 86 ከቁጥር 1 እስከ 7 ላይ መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ በተቀደሱ ተራሮች ላይ ናቸው በማለት የእመቤታችን ስርወ ልደት ከቤተ መንግስት ከቤተ ክህነት ከሆኑት ከተቀደሱት ከቅዱሱ ኢያቄምና ከቅድስቲቱ ሐና የመሆኑን ነገር በምሳሌ ገለጸው። ሐና በመልካም አስተዳደግ አድጋ አካለ መጠን ስትደርስ ከነገደ ይሁዳ ከመንግስት ወገን የተወለደ የቅስራ ልጅ የአልዓዛር የልጅ ልጅ ከሚሆን ከኢያቄም ጋር አስተጫጭተው አጋቧት። እግዚአብሔርን የሚወዱ በሕጉ የሚኖሩ ደጋጎችና አምላክም የመረጣቸው ሲሆኑ ሐና መካን በመሆኗ ምክንያት ሁለቱም ወደ ቤተ እግዚአብሔር ዕለት ዕለት በመሄድ ለዓይናቸው ማረፊያ ለልባቸው ተስፋ የሚሆን ልጅ እንዲሰጣቸው ይለምኑ እንደነበር Protevangelium of James የሚለው ያዕቆብ የጻፈው ጥንታዊው መጽሐፍ በስፋት ይገልጻል። Protevangelium of James የሚለው ያዕቆብ የጻፈው መጽሐፍ። ከዕለታት በአንደኛው ሲያዝኑ ሲጸልዩ ውለው ሲመለሱ ወርእዩ አርጋበ እንዘ ይትፌስሑ ምስለ ውሉዶሙ ይላል። ርግቦች ከልጆቻቸው ጋር ደስ ብሏቸው ሲጫወቱ አይተው ሐና አቤቱ ጌታዬ፣ ግዕዛን ለሌላት እንስሳ ልጅ የሰጠህ አምላክ ምን ነው ለእኔ ልጅ ነሳኸኝ ብላ ምርር ብላ አለቀሰች። ወዲያው ሱባኤ ይገባሉ። ኢያቄም ወደ በረሃ ሄዶ ሲጸልይ፣ ሐና ደግሞ በቤቷ ዙሪያ ባለው የተክል ቦታ ሱባኤ ያዘች። በሱባኤያቸው ፍጻሜ ሁለቱም ራእይ አይተው ተነጋግረዋል። ይቤላ ኢያቄም ለሐና ብእሲቱ እንዘ ይትረኃው ሰብዓቱ ሰማያት ዖፍ ጸዓዳ መጽአ ኀቤየ ወነበረ ዲበ ርእስየ ይላል። ሰባቱ ሰማያት እንደ መጋረጃ ተገልጠው ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ ብሎ የተገለጸለትን ለሐና ነግሯታል። ይኸውም የራእዩ ምስጢር ወፍ የተባለ አካላዊ ቃል ክርስቶስ ሲሆን ነጭነቱ ንጽሐ ባህሪው ነው። ከላይ ወርዶ በራሴ ላይ ሲቀመጥ አየሁ ማለቱ የኢያቄምን ባህሪ ባህሪ እንደሚያደርግ ሲያጠይቅ ሲሆን ሰባቱ ሰማያት የተባሉ የጌታችን ምልአቱ፣ ስፋቱ፣ ርቀቱ፣ ልዕልናው እበዩ ናቸው። ሐናም ተገልጾላት እሷም እንደዚሁ ለባሏ ነጭ ርግብ መጥታ በራሴ ላይ ተቀምጣ ከራሴ ላይ ወርዳ በጆሮዬ ገብታ በማኅፀኔ ስተኛ አየሁ ብለዋለች። ይህ የራእይ ምስጢር ርግብ የተባለች እመቤታችን ንጽሕት ቅድስት ድንግል ማርያም ስትሆን ነጭነቷ ንጽሕናዋ፣ ቅድስናዋ፣ ዘላለማዊ ድንግልናዋ ነው። ነጭ ርግብ መጥታ በራሴ ላይ ተቀምጣ ከራሴ ላይ ወርዳ ወደ ጆሮዬ ገብታ በማኅፀኔ ስተኛ አየሁ ማለቷ ብስራተ ገብርኤልን በጆሮዋ ሰምታ በግብረ መንፈስ ቅዱስ አምላክን የምትጸንሰውን ንጽሕት ርግብ የተባለችውን እመቤታችን የምትወልድ መሆኗን ሲያጠይቅ ነው። ኢያቄምና ሐናም ይህንን ራእይ ሐምሌ 30 ቀን ካዩ በኋላ ወንድ ልጅ ብንወልድ ወጥቶ ወርዶ ይርዳን አንልም፣ ለቤተ እግዚአብሔር አገልጋይ ይሆናል፣ ሴትም ብንወልድ ለቤተ እግዚአብሔር መጋረጃ ፈትላ ትኑር ብለው ስለት ከተሳሉ በኋላ ራእይ አየን ብለው ዕለቱን አልተገናኙም። አዳምና ሔዋንን ብዙ ተባዙ ምድርንም ሙሏት ብሎ የተናገረው አምላክ ለእኛም ይግለጽልን ብለው ዕለቱን አልጋ ምንጣፍ ለይተው እስከ 7 ቀን ድረስ ለየብቻቸው ሰነበቱ። ነሐሴ በባተ በሰባተኛው ቀን ከሰው የበለጠች ከመላእክት ሁሉ የከበረች ልጅ ትወልዳላችሁ ብሎ መልአኩ ቅዱስ ገብርኤል ለሐና ነግሯት በፈቃደ እግዚአብሔር በብስራተ መልአክ እመቤታችን ነሐሴ 7 እሁድ ተጸንሳለች። በእናቷ ማኅፀን ሳለችም መንፈስ ቅዱስ ዐቀባ እምከርሠ እማ እንዲል እግዚአብሔር መንፈስ ቅዱስ ጥንተ አብሶ ባመጣው መርገም እንዳትያዝ ጠብቋታል። ስለ ቅድስት ድንግል ማርያም መጸነስ ከሊቃውንት መካከል አባ ጽጌ ድንግልና አባ ገብረ ማርያም ዘደብረ ሐንታ በማህሌተ ጽጌ መጽሐፋቸው ላይ እንዲህ ብለው ተናግረዋል። ሐና አንቺን የጸነሰችባት የደስታ ቀን ምን ያህል የተባረከች የተቀደሰች ናት። ሟች ኢያቄምም ለሕይወት አንቺን ያፈራባት ቀን ምን ያህል የተባረከች የተቀደሰች ናት። አንዲቱ ርግብ ማርያም አንቺ የዓለም ሁሉ መድኃኒት ሆነሻልና ተአምርሽን አመሰግናለሁ በማለት ዓለምን ሁሉ በደሙ ፈሳሽነት ያዳነ ንጉሣችን ፈጣሪያችን ክርስቶስን በድንቅ ተአምር ማኅተመ ድንግልናዋ ሳይለወጥ የወለደችልን ምክንያተ ድኂን ርግበ ሰሎሞን የተባለች የቅድስት ድንግልን የመጽነሷን ወይም የመጸነሷን ነገር በአድናቆት ገልጸዋል። ታላቁ ሊቅ አባ ጊዮርጊስ ዘጋስጫም በአርጋኖን መጽሐፉ ላይ የዜና ጽንሰቷን ነገር ሲገልጽ አሁንም የእግዚአብሔር የጸጋ ልጆችና የቅድስት ቤተ ክርስቲያን ማኅበሮች ሆይ፣ ይህችን የተባረከችና የተመረጠች ሙሽራ የወለዱልንን ኢያቄምንና ሐናን እናመስግናቸው። የማትነቀፍ የእስራኤል ድንግልን የተባረከችዋን ፍሬ ያፈራችበትን ንጽሕት የምትሆን የሩካቤያቸው ዕለት እንደምን ያለች ዕለት ናት! ከይሁዳ ወገን ለሆነችው ንጽሕት ርግብ መጸነስ በእግዚአብሔር ፈቃድ የተደረገ የጾታዊ ተዋህዷቸው ቀን ይህች እንዴት ያለች የተመረጠች ቀን ናት! ለንጉሥ ማደሪያ አዳራሽ መመስረት የተደረገባት የሆነባት የደስታ ቀን እንዴት ያለች እንዴት ያላት ቀን ናት! በማለት የጽንሰቷን ነገር አድንቋል። ሊቁ አባ ሕርያቆስም በቅዳሴ ማርያም መጽሐፉ በቁጥር 38 ላይ ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። ድንግል ሆይ በኃጢአት ፍትወት የተጸነስሽ አይደለሽም፣ በሕግ በሆነ ሩካቤ ከሐና ከኢያቄም ተወለድሽ እንጂ በማለት ቅድስት ድንግል ማርያም ጥንት ኃጢአት ካመጣው መርገም በጽንሰቷ ጊዜ እንዳትያዝ በመንፈስ ቅዱስ ጸጋ የተጠበቀ መሆኗን ወይም መሆኑን ተናግሯል። በሌላ መልኩም ደግሞ እንደዚሁ ከ6 ወርም በኋላ የሐና ጽንሷ እየታወቀ ሲሄድ ጎረቤቶቿ መጽነሷን ይረዱ ዘንድ በአድናቆት ማኅፀኗን ይዳስሱ እንደነበረም እናስተውላለን። በተለይም ዓይኗ የታወረ የሐና ዘመዷ የአርሳባን ልጅ የምትሆን አንዲት ሴት የሐናን ማኅፀን ዳሳ ዓይኗን ብትነካው በርቶላት በታላቅ ደስታ ሆና እንዲህ ብላ አመስግናለች። ሐና ሆይ ብፅዓን ይገባሻል፣ ዓለም ከተፈጠረ ጀምሮ እንዳንቺ በማኅፀኑ የዕውራንን ዓይን የሚያበራ የለምና በማለት አመስግናታለች። ከዚህ በኋላ ዝናዋ በሀገሩ ሁሉ ተሰምቶ ሕሙማን ሁሉ ማኅፀኗን እየዳሰሱ ይፈወሱ ነበር። አባ ጽጌ ድንግልና አባ ገብረ ማርያም ዘደብረ ሐንታ በማኅሌተ ጽጌ መጽሐፋቸው ላይም ይህንን ሲገልጹ ሳርን የሆንኩ እኔ የኪሩቤል አንደበትን ገንዘብ አድርጌ ታምርሽን በመንገር በማስተማር ባልፈጽምም፣ ነገር ግን ማርያም የተሸከመችሽን ማኅፀን አመሰግናለሁ። መድኃኒት አንቺን ጸንሳ ሳለች እርሷን የዳሰሷትን ድውያንን ሁሉ ትፈውስ ነበር በማለት እመ መድኅነ ዓለም ገና ሳትወለድ የተሰራውን ድንቅ ተአምር አመስግነዋል። ይህ የቅድስት ድንግል ማርያም የጽንሰት በዓል በመላው ዓለም የሚታወቅ ሲሆን ጥንታዊት ሐዋርያዊት የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን የአምላክ እናት የተጸነሰችበት ይህንን በዓል ነሐሴ 7 ቀን በታላቅ ድምቀት በማህሌት በቅዳሴ የምታስበው ሲሆን በዓሉም ጽንሰታ ለማርያም በመባል ይታወቃል። በዓለም ያሉ ክርስቲያኖች ደግሞ በዓሉን The Conception of the Theotokos የአምላክ እናት መጸነስ በማለት ሲያከብሩት፣ ወሩን ግን የልደት በዓልን ለማክበር በሚዘጋጁበት በታኅሳስ አድርገው በ9ኛው ቀን December 9 ላይ ያስቡታል። ነገረ ማርያም በሐዲስ ኪዳን በሚለው መጽሐፋቸው ላይ ይህንን በስፋት ጽፈውታል። መጋቤ ሐዲስ ሮዳስ ታደሰ። የአምላክ እናት ሆይ እንወድሻለን ይላሉ ሲጨርሱ መልእክታቸውንም። እኛም የአምላክ እናት ርኅራኄ ሕሊና፣ ርኅራኄ ልቦና እመብርሃን እመብዙኃን ድንግል ማርያምን እንወዳታለን፣ እናከብራታለን፣ ከፍ ከፍ እናደርጋታለን። እሱን አምላካችንን ወልዳ የሰጠችን በእሱ ፈቃድ የእሱ እናት ትሆነው ዘንድ አምላካችን ከአንስተ ዓለም ሁሉ መርጦ የሰጠን የሁላችን መመኪያ የድነታችን መሰረት የሆነች እመብርሃን እናቱ ናትና። ብርሃነ ዓለም ቅዱስ ጳውሎስ ስለ ክርስቶስ ከእመቤታችን መወለድ ሲያብራራ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም ብሏል። ዕብራውያን ምዕራፍ 2 ቁጥር 16 እንዲህ ብሎ ባስተማረው መሰረት ስለ እመቤታችን የትውልድ ሐረግ ስናነሳ ታዲያ መነሻችን አበው ቅዱሳን ናቸው። ከላይ ለመግለጽ እንደሞከርነው በዚህች ዕለትም ደግሞ በቅዳሴው ላይ በምስባክ እንደሚባለውም መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ በተቀደሱ ተራሮች ናቸው ብሎም የተነገረላቸው እንደሆነም ሳንዘነጋ የእመቤታችን የዘር ሐረግ ከአዳም ጀምሮ እስከ ኢያቄምና ሐና ድረስ በተቀደሱ አባቶችና እናቶች በኩል ስትወርድ እንደመጣች ሊቃውንተ ቤተ ክርስቲያን ይመሰክራሉ። ይህም ከአዳም ልጆች በሴት በኩል፣ ከኖህ ልጆች በሴም በኩል፣ ከአብርሃም ልጆች በይስሐቅ በኩል፣ ከያዕቆብ ልጆች በይሁዳና በሌዊ በኩል፣ ከዳዊት ልጆች በሰሎሞን በኩል በተመረጡና በተቀደሱ አባቶችና እናቶች በኩል በጥበበ እግዚአብሔር ስትወርድ ከመጣች በኋላ ከቤተ ሌዊ ከነገደ አሮን ከካህናቱ ወገን ከሆነች ከቅድስት ሐናና ከነገደ ይሁዳ ከነገስታቱ ወገን ከሆነው ከቅዱስ ኢያቄም እንደምትወለድ ፈቃደ እግዚአብሔር ነበረ። ማርያምስ ከጥንት ጀምሮ በአዳም ባህሪ እንደ ነጭ ዕንቁ ታበራለችና ብሎ ቅዱስ ያሬድ በድጓው እንደመሰከረላት፣ እንግዲህ መሰረቶቿ በተቀደሱ ተራሮች ናቸው ያልነው ከላይ የተጠቀሰው ታሪክ ከቀደመው ጀምሮ ያለውን ታሪክ የሚነግረን የሚያሳስበን እንደሆነ ይኸው በስፋት መልእክቱን አግኝተናል። እግዚአብሔር አምላካችን አሁንም ስላስተማረን ስለመከረን ስሙ የከበረ የተመሰገነ ይሁን። ከጽንሰቷ ጋራ ወይም ደግሞ ከልደቷ ጋራ ቤተ መቅደስ ከመግባቷ ጋራ ከነዚህ ሁሉ ጋራ በተያያዘ እስከ ዛሬም በተለያየ መልኩ ወደ እናንተ መልእክቶች አድርሰናል። እንደው መቼም የነሐሴ 7ቱን የበዓሏን ነገር በአጠቃላይ ወራቱ ሳምንቱ የምንነጋገረው ስለሷ ስለሆነ ይህንኑ ሳንናገር ማለፍ ስለሌለብን ከእመቤታችን ከቅድስት ድንግል ማርያም ጋር እንድንሰማው የሚያስፈልገን አንዱ መሰረታዊ ትምህርት ይህ ነውና የሰራዊት ጌታ እግዚአብሔር በምድር ላይ ዘርን ባያስቀርልን ኖሮ እንደ ሰዶም በሆነ እንደ ገሞራ በመሰልነ ነበር እያለ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ እንደተነገረ በምድር ላይ የቀረችልን ዘር መድኃኒተ ሥጋ መድኃኒተ ነፍስ አምላካችን መድኃኒታችን ኢየሱስ ክርስቶስ የሆነን ዘንድ እሷ በረከተ ሥጋ በረከተ ነፍስን እያማለደች እንድታመጣልን ለሁላችን ምክንያተ ድኂን የሆነችን እመብርሃንን ዳግማዊቷ ሔዋንን ያገኘንበት የቀረችልን ዘር እሷ ናትና እናከብራታለን፣ እናገናታለን። ይህ ሁሉ በተለያየ መልኩ በቅዱሳን አባቶቻችን በሊቃውንቱ የሚመሰጠር የሚነገር በተለያየ ሰፋ ባለ ሁኔታ ትምህርት የሚሰጥበት ነው። እኛ ይህን ያህል ካለ ለዛሬ ይበቃናል። ይቆየን። የዛሬውን መልእክት እንግዲህ እንደ እግዚአብሔር ፈቃድ ያገኘነው ከመጽሐፈ ስንክሳር ነገረ ማርያም ከተባለው መጽሐፍ እንዲሁም ደግሞ ከመጋቢ ሐዲስ ሮዳስ ታደሰ ፌስቡክ ላይ ከጻፉት ያገኘነውን ነው። እግዚአብሔር አምላካችን ለሁሉም የሕይወትን ቃል ያሰማልን፣ ጸጋ በረከትን ይስጥልን። እስኪ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆነ እንደ ገሞራ በመሰልነ ነበር ብለን ጥቅሱን ካነሳነው አይቀር እንዲህ እያልን ደግሞ በዝማሬ አምላካችን እንማጸነው። ከዳዊት አብራክ ዘርን ባያስቀርልን ኖሮ አዳም በሲኦል በቀረ በውርደት አንገቱን ቀብሮ ዝምታ በወረረን በወደቅን ማቅ ለብሰን ቸርነቱ በዝቶ ግን እመቤታችንን ሰጠን። ቸርነቱ በዝቶ ግን እመቤታችንን ሰጠን። ፀሐይ ክርስቶስ ወጣ ከቤተልሔም ሀገር የእንጀራ ቤት ነችና የኛ የፍቅር ባህር ተበልቶ አይጠገብም የማህፀንሽ ፍሬ ሕይወት ሆኖን በላነው የማህፀንሽን ፍሬ። ከዳዊት አብራክ ዘርን ባያስቀርልን ኖሮ አዳም በሲኦል በቀረ በውርደት አንገቱን ቀብሮ፣ ዝምታ በወረረን በወደቅን ማቅ ለብሰን፣ ቸርነቱ በዝቶ ግን እመቤታችንን ሰጠን። ግርማዋ የሚያስፈራ የሙሴ ቤተ መቅደስ ተገናኙብሽ በሰላም ሰውና ስሉስ ቅዱስ። የወልድ እናት ነሽና ደመና የከበበሽ የሥላሴ ሙሽራ እጹብ እጹብ ድንቅ ነሽ። ከዳዊት አብራክ ዘርን ባያስቀርልን ኖሮ አዳም በሲኦል በቀረ በውርደት አንገቱን ቀብሮ፣ ዝምታ በወረረን በወደቅን ማቅ ለብሰን፣ ቸርነቱ በዝቶ ግን እመቤታችንን ሰጠን። ቸርነቱ በዝቶ ግን እመቤታችንን ሰጠን። እናቱን እናት ትሁናችሁ ብሎ አንድም በሀያቱ ወይም በቅድስት ሐና ማኅፀን ፈጥሮ የሰጠን፣ በመስቀል ላይም ደግሞ እናት ትሁናችሁ ብሎ እንዲሁም በአደራ መልክ በዮሐንስ አማካኝነት የሰጠን የሁላችን አባት፣ የሁላችን ጌታ፣ የሁላችን መድኃኒት፣ የሁላችን መሪ፣ የሁላችን አስተዳዳሪ፣ ሁሉን የሚያደርገው እሱ ስለ እመብርሃን ስለ እናቱ ብሎ አሁንም እንዲለመነን፣ የእናት ልመና ፊት የማያስመልሰው አንገት የማያስቀልሰውን ከእኛ እንዳያርቅብን አምላካችን አሁንም ፈቃዱ ይሁንልን። ስለ እሷ ብሎ እንዲለመነን፣ ሀገራችን ሕዝባችንን በዓይነ ምሕረቱ እንዲመለከትልን ፈቃዱ ይሁንልን። አዛኝት እናቱ እመብርሃንም ልጄ ወዳጄ እያለች በቀደመ ቃል ኪዳኗ እያስማረች ልጇ ወዳጇ ያዘጋጀውን ያንን ቢገቡበት ይሞላል የማይባለውን ለወዳጆቹ ያዘጋጀውን ቢገቡ መውጣት ካገኙ ማጣት የሌለበትን መንግስቱን እንዲያወርሰን እንዳትለየን፣ ጸሎት ልመናችን እንድታሳስብልን፣ የልባችን መሻት ሁሉ በዚህ በጾሙ እንዲፈጸምልን እመ አምላክ ወላዲተ አምላክ እንዳትለየን ፈቃዷ ይሁንልን። አምላካችን የቀጠሮ ሰዎች ይበለን። በቀጣዩም እንደዚሁ ከእመቤታችን ጋር በተያያዘ ሌላ ርዕሰ ጉዳይ ይዘን እንመለሳለን። እስከዚያው በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። ነሐሴ 8 ቀን እሁድ ማለት ነው፣ ከቀትር በኋላ ከ4 PM ጀምሮ ያለውን ጉባኤ በድጋሚ ለማስታወስ ያህል ነው። እኔ እንደ እግዚአብሔር ፈቃድ በሕይወት በነበረ ጊዜ የዛሬ 25 ዓመት በፊት ያስተማረኝ፣ ለረጅም ጊዜ ትምህርት የሰጠኝ ያስተማረኝ መምህሬ፣ በእውነት እንደ እግዚአብሔር ፈቃድ እሱን የምናስብበት ግን በውስጡ እሱ ያስተማራቸውም የተለያዩ መምህራን የሚገኙበት፣ ዘማሪያን የሚገኙበት መርሃ ግብር ነው። ከቀትር በኋላ ከ4 PM እንግዲህ በዋሽንግተን ዲሲ እና አካባቢው ሰዓት አቆጣጠር 4 ሰዓት PM፣ ምናልባት በኢትዮጵያ ሰዓት ደግሞ ከምሽቱ 5 ሰዓት እሁድ ማታ ማለት ነው። በሰማያት ቴሌቪዥን ወይም ሰማያት ቲቪ ላይ እና በዙም አለ። ሁለቱም link እዚሁ ጽሁፉ ስር ወይም ደግሞ ቪዲዮ ስር ታገኙታላችሁ። በዚያ ገብታችሁ ከሰዓት በኋላ መርሃ ግብሩ እንድትከታተሉ ከወዲሁ ለመጠቆም ያህል ነው። በድጋሚ እስከዚያው ድረስ እግዚአብሔር አምላካችን የቀጠሮ ሰዎች ብሎ የቸርነቱ ስራ እንዲሰራልን ፈቃዱ ይሁንልን። ለሁላችንም የተባረከ ጾም ያድርግልን። አሜን። ይቆየን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ለሁላችንም አምላካችን በቸርነቱ በልባችን እንዲያሳድርልን ደጅ እየጠናን የምንሰማው የምንከታተለው መርሃ ግብራችን ነው። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ እርሱ እንደ አምላካችን ፈቃድ በይቅርታውና በቸርነቱ ጠብቆ በዚህ መልኩ እየተገናኘን ሰማይና ምድር ሲያልፍ የማያልፈውን የእሱን ቃል በማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት የምንከታተለውን እንድንሰማ የሚረዳን፣ የሚደግፈን፣ የሚያስተምረን፣ የሚመክረንም ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። በዚህ በዛሬው ዕለትም ከእመቤታችን ከንጽሕት ቅድስት ድንግል ማርያም ጋር በተያያዘ በሌላ ርዕሰ ጉዳይ ተመለስን። የሚያስተምርም የሚመክርም በልቦና ጽላት ላይ ጽፎ ለፍሬ ለበረከት የሚያደርስም እሱ የድንግል ማርያም ልጇ የቃሉ ባለቤት መድኃኔዓለም ነውና ስለ እናቱ የምንሰማውን ሁሉ በሕሊናችን እንዲጨምርልን በልባችንም እንዲያሳድርልን እየተማጸን ነው ለዛሬም እንከታተላለን። ርርተ ሕሊና ርርተ ልቦና እመብርሃንም ስለ እሷ ማወቅ የሚገባንን መጽሐፍት የሚነግሩንን ያው ከባህር ጨለፍ አድርገን የመስማት ያህል በጥቂቱ ለዛሬም አንድ ርዕሰ ጉዳይ ይዘን የምንከታተለው እንዲህ እናደምጣለን። የሔዋን መድኃኒት። አበው ወድቀው ይነሱ በእጅ ዘግይተው ይከብሩ በልጅ እንደሚሉት የአዳምና ሔዋን ሐዘንና መከራ የተወገደው በኋላ ባገኟት ልጃቸው ነው። አባ ሕርያቆስ ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት፣ የፍጥረት ሁሉ መጀመሪያ በአንቺ ታደሰ እንዳለው ድንግል ማርያም ወላጆቿን አዳምና ሔዋንን ዳግም የወለደች ልጃቸው ናት። አባ ጊዮርጊስ አቡሃ ለሔዋን ተወልደ እምወለተ ሔዋን፣ የሔዋን አባት ከሔዋን ልጅ ተወለደ እንዳለው እርሷ የአዳምና ሔዋንን ፈጣሪ ወልዳ ለወላጆቿ አያት መሆን የቻለች ናት። ቅዱስ አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር እንደተናገረው ማለት ነው። ለክፍለ ዘመናት የዘለቀ ሐዘን ያደቀቀሽ እናታችን ሔዋን ሆይ በትንሿ ልጅሽ ትጽናኝ ዘንድ ነይ ተመልከቺ። እግዚአብሔር በደይን ሲኦል የጣለሽና በአንቺ ምክንያት ወደ ሲኦል የሚወርዱትን እያየሽ የምታለቅሸዋ ሔዋን ሆይ የሴት ልጅሽ የማኅፀኗ ፍሬ ሲኦል ድረስ መጥቶ አንቺን እስከነ ልጆችሽ እንደሚያወጣችሁ ልንናገር ነውና ወደኛ ነይ። ቅዱስ ኤፍሬም እነሆ ዛሬ ሔዋን በሲኦል ሆና ደስ ይበላት፣ የሴት ልጇ ልጅ የእናቱን እናት ሊፈውስ የሕይወት መድኃኒት ሆኖ ወርዷልና ብሎ የዘመረልሽ እናታችን ሆይ ታናሿ ልጅሽ በእጆቿ የሕይወትን ፍሬ ታቅፋ አይተሽ ትጽናኝ ዘንድ ፈጥነሽ ነይ። ንኢ ኦ ሔዋን ከመ ትትፈሥሒ በሞገስ ወለትኪ እስመ አምጽአት ለኪ ሕይወት፣ ሔዋን ሆይ ሕይወትን አምጥታልሻለችና በሴት ልጅሽ ሞገስ ደስ ይበልሽ ነይ። ድንግል ማርያምንም ዘወትር ደስ ይበልሽ ስንላት ሔዋንንም አብረን እናስታውሳታለን። የሔዋን የሚጎዳ ማሰሪያዋ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። ተፈሥሒ ኦ ማርያም እንተ ብኪ ተበትከ ማእሰረ ሔዋን ማህመሚ እንተ ገደፋ እግዚአብሔር ውስተ ደይን እንዳለ ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው ንባቡና ትርጓሜው። ቅዱስ ያዕቆብ ዘስሩግም እንዲህ ይላል፣ ሔዋን ያለባት ዕዳ ምንድን ነው? እስቲ የፍርዷ ደብዳቤ ይውጣና ይነበብ። ሔዋን የፈረመችበትን ዕዳ የድንግል ማርያም ልጅ አሁን ይከፍለዋል። እባብ ሴቲቱን ሔዋንን ነክሷት ነበር። ታናሽ ልጇ ማርያም ደግሞ ለፈውስ የሚሆናትን የመድኃኒት ቅጠል ሰጠቻት ብሏል። ለ5500 ዓመታት የፈሰሰውን የሔዋንን እንባ የጠረገች፣ በሞት ጥላ ለምትኖር እናቷ ሕይወትን የወለደች፣ በጨለማ ለምትመላለስ እናቷ ብርሃንን አቅፋ የሰጠቻት የብርሃን እናት ድንግል ማርያም ነበረች። ሔዋን በገነት ዛፎች መካከል ቆማ የሰራችውን የጥፋት ታሪክ ድንግል ማርያም በናዝሬት ገሊላ ቆማ አረመችው። ሔዋን በገነት ሳለች ማድረግ ያልተቻላትን ነገር ሁሉ ታናሿ ብላቴና አድርጋ አሳየቻት። የሰው ልጅ ወይም የሰው ልጅን ከገነት ያስወጣው የእባቡና የሔዋን ቃለ ምልልስም ሰውን ወደ ገነት በመለሰው በገብርኤልና በማርያም ቃለ ምልልስ ተተካ። ሰይጣን በእባብ አድሮ የሰራው ሰውን የማታለሉ የውድቀታችን ታሪክ እባብም ለሴቲቱ እንዲህ አላት ተብሎ በየዕለቱ ሲተረክና የሰው ልጅን አንገት ሲያስደፋ እንዳልኖረ አሁን በተራችን የገብርኤልንና የማርያምን ንግግር መልአኩም ወደ እርሷ ገብቶ እንዲህ አላት እያልን በዘወትር ጸሎታችን ሳይቀር እየደጋገምን የምንጸልየውና የምንዘምረው የክብራችን ማስታወሻ ሆነ። በሴት ልጅ ይሁንታ ወደ ሞት ፍርድ የወረደውን የሰው ልጅ በሴት ልጅ ይሁንታ ወደ ሕይወት መመለሱን እየዘመርን የዲያብሎስን ሴራ መክሸፉን እናበስራለን። ዛሬ ገብርኤል ይናገራልና እባብ ዝም ይበል። ውሸት ይፈራርሳል፣ እውነትም ይገለጣል። የቀደሙት ነገሮች ያልፋሉ፣ ድንግሊቱ ስትወልድ ሁሉም ነገር ዳግም አዲስ ይሆናል ይላል ማር ያዕቆብ። መጽሐፈ ሄኖክ ስለ ቅዱስ ገብርኤል ሲናገር በእባቦች ላይ በገነትም ባሉ ጻድቃን ላይ በኪሩቤልም ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ገብርኤል ነው ይላል መጽሐፈ ሄኖክ ምዕራፍ 6 ቁጥር 7። በእባቦች ላይ ስልጣን ያለው ገብርኤል በእባብ ምክር የመጣውን ጥፋት ሊለውጥ ልጅ ሁሉ ወደ ገነተ ወይም ወደ ገነት ጻድቃን ኅብረት ሊደምር እግዚአብሔርን በምትሸከመዋ የአዲስ ኪዳን ኪሩብ ድንግል ማርያም ፊት ቆመ። እባብ ሔዋንን ለማሳመን ብዙም አልተቸገረም ነበር። ቅዱስ ገብርኤል ግን ታናሿን ድንግል በቀላሉ አላሳመናትም። ሔዋን ለእባብ አንድ ጥያቄ እንኳን አልጠየቀችውም። ምንም ቃል ሳትናገር አምና ሞትን ቀመሰች። ከዛፍ አምላክነት እንዴት እንደሚገኝ አልጠየቀችም። ወዲያው ዛፉን ማየትና መጎምጀት ጀመረች። ቸኩላም በላች። ታናሿ ብላቴና ማርያም ግን የነገሯትን ሁሉ ዝም ብላ የምትቀበል አልነበረችም። ብርሃናዊ መልአክ ሰላምታ ሲያቀርብላት ይህ እንዴት ያለ ሰላምታ ነው ብላ ትመረምራለች። ትጸንሻለች ስትባል ወንድ ስለማላውቅ ይህ እንዴት ይሆናል ትላለች። ድንግል ማርያም ለገብርኤል የጠየቀቻቸውን ጥያቄዎች ሔዋን ለእባብ ጠይቃው ቢሆን ኖሮ የሰው ልጅ ከገነት ባልወጣ ነበር። የሔዋን ችኮላ ከማርያም ትዕግስት ጋር እኩል ነበረ። ልብ አድርጉ። ሔዋን እባብ መጥቶ ብትበሉ እንደ እግዚአብሔር ትሆናላችሁ ብሎ የነገራትን ነገር ከዚያ በፊት ሰምታው የማታውቀው ነገር ነው። ገብርኤል ለድንግል ማርያም የነገራት ነገር ግን እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች ብለው ነቢያት በትንቢት የተናገሩለትና ለዘመናት በተስፋ ሲጠበቅ የነበረ ነገርን ነው። ሔዋን ሰምታ ለማታውቀው ነገር ያሳየችው ችኮላና ድንግል ማርያም ለምታውቀው ትንቢት ያሳየችው አለመጓጓት እጅግ አስደናቂ ነው። ኢሳይያስ ምዕራፍ 7 ቁጥር 14 የግዕዝ ትርጓሜ እንዲህ ይላል። ሔዋንስ አስቀድማ እንዲህ ያለ ቃልን አልሰማችም ነበር፣ መጽሐፍም ይህን አልጻፈም፣ ነቢይም አልተናገረም። ማርያም ግን በነቢያት መጽሐፍት ያለውን የክርስቶስን ነገር የቃሉን እውነተኛነት ታውቅ ዘንድ በትዕግስት ሰማች እንጂ አልቸኮለችም ይለናል። ሔዋን የተሞኘችውን ያህል ድንግል ማርያም ተጠበበች። ያችኛይቱ የገባችውን ዕዳ ሁሉ ይህችኛይቱ ከፈለች። በሔዋን የወደቅን ሁላችን በድንግል ማርያም ተነሳን ይላል ቅዱስ ያዕቆብ ዘስሩግ። ሔዋን ዕፀ በለስን እያየች ለዓይኗ ደስ ብሏት ለሰው ልጆች የሞትን ፍሬ ሰጠችን። ቅድስት ድንግል ማርያም ግን መንፈሴ በመድኃኒቴ ደስ ይላታል ብላ የማኅፀኗን ፍሬ መድኃኒታችንን ሰጠችን። ዲያብሎስ አምላክ መሆንን ለአዳምና ሔዋን ተስፋ እንደሰጣቸው ገብርኤልም ለማርያም በስጋዋ አምላክን መውለድን ተስፋ ሰጣት። የሚያስደንቀው ሔዋን አምላክ መሆንን ፈልጋ ከዛፉ ፍሬ በትዕቢት ቀጠፈች። ማርያም ግን እንኳን አልፋ አምላክ ለመሆን ልትፈልግ አምላክን ትወልጃለች ስትባል እንኳ የጌታ ባሪያው ነኝ ብላ በትህትና ተናገረች። በእባብ ስጋ ተሰውሮ ለማታለል ወደ ሔዋን የመጣው ዲያብሎስ ወደ ድንግል ማርያም መጥቶ ተመሳሳይ የማታለል ሙከራ አድርጎ ቢሆን ኖሮ ብለን እናስብ። ወደ እርሷ ዲያብሎስ ቢመጣ ኖሮ ብዙ ነገር ያልጠበቀው ይሆንበት ነበር። መከበር ፈልጎ ወድቀህ ብትሰግድልኝ ዓለምን እሰጥሃለሁ እስከ ማለት የሚደርሰው የውዳሴ ናፋቂ ዲያብሎስ ታናሿ ብላቴና ይህ እንዴት ያለ ሰላምታ ነው እያለች ለመቀበል ስትፈራ ከማየት በላይ ምን ሊያበሳጨው ይችላል? በትዕቢቱ ወደር የሌለው ሰይጣን በትህትናዋ ወደር በሌላት ፊት እንዴት ይቆም ነበር? እግዚአብሔር ከፍ ሲያደርገው በውበቱና በክብሩ ብዛት በትዕቢት የወደቀው ሰይጣን እግዚአብሔር ክብሯን ሲያበዛላት ራሷን የበለጠ ዝቅ የምታደርገውን ብላቴና ሲያይ ምንኛ ይቃጠል ይሆን? አዳምና ሔዋንን ለማወቅ ብለው ከዛፍ ፍሬ እንዲበሉ ያደረጋቸው ዲያብሎስ የገሊላዋ ድንግል ወንድ አላውቅም ብላ አለማወቋን እንደ አቋም ስትናገር ሲሰማት ምን ይሰማው ይሆን? አምላክነትን እንዲፈልጉ መክሮ አዳምና ሔዋንን ያሳተው ሰይጣን የገሊላዋ ማርያም የጌታ ባሪያ ነኝ ብላ ስፍራዋን ስትናገር ሲሰማ ምን ይሰማው ይሆን? ሔዋን አምናበት የበላችውን ዛፍ እባብ አሳተኝ ብላ ለሰው ልጅ ሞት ከተጠያቂነት ስትሸሽ ያየው ሰይጣን ድንግል ማርያም እነሆኛለሁ ብላ ለሰው ልጅ መዳን የድርሻዋን ልትወስድ ስትቆም ሲያይ ምን ይፈራት ይሆን? ምንኛ ይፈራት ይሆን? በእርግጥም ዲያብሎስ በፊቷ ቢቆም ኖሮ የገሊላዋን ብላቴና የድንግል ማርያምን ወደር የሌለው ፍጹም ትሕትናዋን መቋቋም አቅቶት ተንፈራፍሮ ከእባብ ውስጥ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ይህች ማናት እያለ እየለፈለፈ እየጮኸ በወጣ ነበር። አለዚያም በአሳማዎቹ ላይ እንዳደረገው እባብን ይዞት ገደል በገባ ነበር። መኃልየ መኃልይ ምዕራፍ 6 ቁጥር 10፣ ሉቃስ ወንጌል ምዕራፍ 8 ቁጥር 33።
ምጥ ያሰቃያት ሴት በልጇ ምጧን እንደምትረሳ እኛ የሰው ልጆችም በሔዋን ምክንያት የደረሰብንን ምጥ ሁሉ ድንግል ማርያምን ከተወደደው ልጇ ጋር ስናያት እንረሳዋለን። አዲሲቱን ሔዋን ድንግል ማርያምን ስናይ የቀድሞዋን እናታችንን ሔዋንን መውቀስ ትተን እረ እንኳንም ዕፀ በለስን የበላሽ ወደ ማለት እንደርሳለን። አባ ጊዮርጊስ እንዳለ እኔስ ስለ እርሷ መዳን ለእኔም ድህነት ማርያም ትወለድ ዘንድ ሔዋን እንኳንም ከዕፀ በለስ ፍሬ በላች አልኩ። ሔዋን የእግዚአብሔርን ትእዛዝ ጠብቃስ ቢሆን በገነት ፍሬዎች እየተደሰተች ብቻዋን ከባሏ ጋር በኖረች ነበር። ማርያምም የኃጢአቷን ፍዳ ለማስቀረት ከልጅ ልጇም ባልተወለደች ነበር። ያሳታት የእባብም መርዙ በክርስቶስ በመለኮቱ ጨውነት አልጫ ባልሆነ ነበር ይላል አባ ጊዮርጊስ ቅዱሱ አባ ጊዮርጊስ ዘጋስጫ ማለት ነው በመጽሐፈ ምስጢር። እግዚአብሔር በሔዋን ላይ ያወረደው እርግማንም በድንግል ማርያም ምክንያት ተለውጧል። እግዚአብሔር ለሴት ልጅ በቁጣዬ ቀስፌ በፍቅሬ ምሬሻለሁ ያለበትና ሐዋርያውም ሴት ልጅን በመውለድ ትድናለች ያለበት መንገድ ልጅን መውለድ ከሰው ልጅ እርግማን ማስታወሻነት ወደ ሰው ልጅ መዳን መንገድነት በመለወጡ ነው። ፈቃድሽ ወደ ባልሽ ይሆናል በምጥ ትወልጃለሽ የሚለው የሴት ልጅ እርግማንም ሔዋን የተረገመችበት ማለት ነው፣ ያለ ወንድ ዘር ወንድ ልጅን ትወልጃለሽ በሚል ቃል ብስራት ተተካ። ኢሳይያስ ምዕራፍ 60 ቁጥር 10፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5። ሴቶች በምጥ ተጨንቀው ሲሰቃዩ የሔዋንን መረገም እያሰቡ ይማረሩ ነበር። በአዲስ ኪዳን ያሉ ሴቶች ግን ሔዋንን መውቀስ እርግፍ አድርገው ትተው የመድኃኒትን እናት ማርያም ማርያም እያሉ ይወልዳሉ። የባሪያይቱን ሔዋንን ማለት ነው መዋረድ አይቷልና በምጥ ላይ ያሉ ትውልድ ሁሉ የተረገመች ሲሏት እንዳልኖሩ ድንግል ማርያምን ትውልድ ሁሉ ብጽዕት ነሽ ይሏታል። በወላዶች ሁሉ ቤት ስሟ እየተጠራ ከመወቀስ ሔዋንን ያዳነቻትን ድንግል ማርያም የሔዋን መድኃኒት ሆይ ደስ ይበልሽ እያልን የምናመሰግናት ለዚህ ነው። የእግዚአብሔር የጥበቡ ሥራ ምን ይደንቅ! በምጥ በጋር በልብ ሐዘን ትወልድ ዘንድ የተፈረደባት ማኅፀን የሕይወት መገኛ ሆነች። ከባህሪያችን መርገምን የሚያስወግደውን ያለ ወንድ ዘር ወለደችው። ስለ ሔዋን የገነት ደጅ ተዘጋ፣ ዳግመኛም ስለ ድንግል ማርያም ተከፈተልን፣ ከዕፀ ሕይወትም እንበላ ዘንድ አደለን። ቅዱስ ኤፍሬም ሶርያዊ በሌላ ስፍራ ደግሞ ሔዋንና ድንግል ማርያምን የሰው ልጅ ሁለት ዓይኖች ናቸው ይላል። ማርያምና ሔዋን የአንድ ሰው ሰውነት ላይ ያሉ ዓይኖችን ይመስላሉ። አንደኛው የግራ ዓይን የታወረና የጨለመ፣ ሌላኛው ደግሞ አጥርቶ የሚያይና ለመላው ሰውነት ብርሃን የሆነ ዓይንን ይመስላሉ። ይህ ዓለም ሁለት ዓይኖች ነበሩት። የታወረው የግራ ዓይኑ ሔዋን ስትሆን የምታበራው የቀኝ ዓይን ደግሞ ማርያም ናት። በታወረው ዓይን ምክንያት መላው ዓለም በጨለማ እየዳከረ ነበረ። የሰው ልጆችም በዳበሳ ይሄዱ ነበርና የሚነኩት ድንጋይ ሁሉ አምላክ ነው ብለው እየተሰናከሉ ሐሰቱን እውነት እያሉ ኖሩ። የቀኝ ዓይን ስትበራና ሰማያዊ ብርሃን በእርሷ መካከል ሲያድር ግን የሰው ልጆች ዳግመኛ እርቅን አገኙ። የተደገፉት ሁሉ የሚያጠፋቸው እንደነበረ ተረዱ ይላል። በእርግጥም ቅዱስ ኤፍሬም ማለት ነው። በእርግጥም በሔዋን ያላየነውን ያየንባት እናቶች ዓይኔ ነሽና ብርሃኔ እያሉ የሚዘምሩላት የሰው ልጆች ሁሉ የብርሃን ዓይናችን እመቤታችን ናት። እንግዲህ ለዛሬ ከብዙ በጥቂቱ የብርሃን እናት ከተባለው በዲያቆን ሄኖክ ኃይሌ ከተጻፈው መጽሐፍ ላይ ቀንጨብ አድርገን ይህን መልእክት ያደመጥነው። በግሩም መልኩ በእውነት የእመቤታችንና የቀደመችዋ ሔዋንን በንጽጽር ያቀረበው በታላቅ ሁኔታ ሁላችንም ልናስተውለው የሚገባ መልእክት ነው። አምላካችን አሁንም ለወንድማችን የሕይወትን ቃል ያሰማልን፣ በዕድሜ በጸጋ ይጠብቅልን። እኛንም የብርሃን እናቱ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም የሁላችንን መጨረሻ እንድታሳምርልን፣ ወደ ብርሃን ወደ ልጇ እንድታመጣን፣ ሁልጊዜም የብርሃንን ነገር እያሰብን ፍቅሩን እያሰብን ብርሃን የሆነውን የእሱን የአምላካችንን ለሕግ ለእግሬ መብራት ለመንገዴ ብርሃን ነው እንዳለ ሕጉን ትእዛዙን እየጠበቅን የምንኖርበትን ጸጋ በረከቱን እንድታበዛልን እመብርሃን ፈቃዷ ይሁንልን። ለዛሬ አጠር ባለ መልኩ እንግዲህ በዚህን ሁኔታ ተከታትለናል። በቀጣዩ እንደዚሁ አሁንም አዛኝት እናቱን እመብርሃንን የሚመለከት እንዲሁ ሌላ ርዕሰ ጉዳይ ይዘን እንመለሳለን።
ቸርነቱን አብዝቶ ምሕረት ይቅርታውን ከሁላችንም ያላራቀ የርኅራኄ አባት የደግነት ባለቤት ፍቅሩ ለፍርዱ አሳልፎ ሳይሰጠን በዚህ ሰዓትና በዚህ ደቂቃ በዚህ መልኩ ተገናኝተን ስለ እሱ እንነጋገር ዘንድ ስለ እናቱ ምስክርነት እንሰማ ዘንድ የነገረን ያስተማረን የሁላችን አባት ክብርና ምስጋና ለእርሱ ይሁን። አዛኝት እናቱ ይህን የዋለበትን ወደ እሱ የምናቀርበው ልመና፣ ጸሎት፣ ሱባኤ ተቀብሎ ስለ እናቱ ብሎ ለሐዋርያት የሰጠውን በረከት ለእኛም እንዲያድለን ተጨንቀን ተጠበን በተለያየ መልኩ አንተ ፍታልን ያልነውን ጉዳይ ሁሉ አሁንም አዛኝቱ እመብርሃን ስለ እሷ ብሎ እንዲፈታልን አምላካችንን እንማጸነዋለን። እመብርሃንን ተማጽነን ደጅ ጠንተን የጎደለብን ነገር የለም። ትልቁ ነገር በእምነት አማልጅን አስታርቂን ብሎ የአምላክ እናትን መማጸን ነው። ምንም ጸሎት እንኳ የማንችል ቢሆን የየዕለቱን ውዳሴ ማርያም ብቻ እየደገምን እንኳ ለምኝልን ብለን እንደ ቅዱስ ኤፍሬም ብንማጸን በቃ የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማጸኔ ዘለለ እንዳለችው እንደ ኤልሳቤጥ የእሷን የሰላምታ ድምፅ ውዳሴዋን ቅዳሴዋን መስማታችን ታምሯን መስማታችንና ለእኛም የተደረገልን ነገር መናገራችን እኛ ከማናቀው እርሱ ከሚያውቀው ሰይጣን ከሸመቀው ከተለያየ ፈተና ከተቃጣ አይደለም ከተወረወረ ሁሉ ይጠብቀናል። ቀሪው ዘመናችንንም ሁሉ አምላካችን በቸርነቱ በብርሃን እንድንመላለስ ያደርግልናል። አምላካችን አሁንም ይህንን የምንሰማበት በዚህም ቃል የምንኖርበትን ጥበብ ማስተዋሉ እንዲያድለን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና አምላካችን በቸርነቱ የሚነግረን የሚያስተምረን ከተለያዩ ምንጮች እየጠቀስን የምንሰማው መንፈሳዊ የዩቱብ አገልግሎታችን ነው። ይህን መርሃ ግብራችን እንግዲህ በየጊዜው የምትሰሙ እንዳላችሁ ናችሁ። ብትችሉ ያው እንግዲህ መቼስ እኛ ማስገደድ ማስጨነቅ አይደለም፣ ወይም ደግሞ እንደሌላው እንዲህ አድርጉ እንዲህ አድርጉ ብሎ መወትወት ባይሆንም እናንተ ራሳችሁ የሚጠቅማችሁ ከሆነ subscribe አድርጋችሁ የደወል ምልክቷን ተጭናችሁ በየቀኑ የሚወጡትን መርሃ ግብሮች መከታተል ትችላላችሁ። ለሌላውም share እያደረጋችሁ እያካፈላችሁም ይህንን የቤተክርስቲያናችንን ትምህርት እንድንከታተል ከወዲሁ እንደው በድጋሚ ለማሳሰብ ይሄን አድርጉ ብለን የሚጠቅመንን ነገር ስለሆነ የምንሰማው በዚህ ሁኔታ አምላካችን የወደደው እንድናደርግ ለመጠቆም ያህል ነው። በተረፈ ይህን መርሃ ግብር ስትሰሙ ምናልባት እሁድ ቀን ከሆነ የምትሰሙት ነሐሴ 8 ማለት ነው። አሁን ሰንበት እንግዲህ እኛ ያለንበት አካባቢ እንግዲህ ወደ ሰንበት እየደረስን ነው። ነሐሴ 8 ወይም August 14 ማለት ነው። ከቀትር በኋላ በውጭው ዓለም ላለ ነው በዋሽንግተን ዲሲ እና አካባቢዋ ሰዓት አቆጣጠር ከ 4 PM ጀምሮ ኢትዮጵያ ምናልባት ከምሽቱ 5 ሰዓት ነው። እንደዛ ከሆነ በኋላ እዚህ ቪዲዮ ስር በተቀመጠው link መምህር ግርማ ከበደ የተባሉ የዛሬ 25 ዓመት በሞት ያጣናቸው እኔንም በመምህርነት በእውነት የቀረጹኝ ወይም ደግሞ ያስተማሩኝ መምህሬ ናቸው። እሳቸውን የምናስብበት ቃለ እግዚአብሔር ዝማሬዎች እና ሌሎችም በተለይ አባቶቻችን ምስክርነቶች የምንሰማበት ልዩ መርሃ ግብር ስላለ በዚሁ ሰዓት ተገኝተን ከ 4 PM ጀምሮ ተገኝተን መርሃ ግብሩ እንድንከታተል ከወዲሁ ለመጠቆም ነው። ምናልባት ይህም መርሃ ግብር በምትሰሙበት ሰዓትም ሊሆን ይችላል። ቀኑ ዋናው ሰንበት መሆኑ ነሐሴ 8 መሆኑ August 14 መሆኑ እንዳይረሳን ነው። Link ኡ እዚሁ ላይ ያለላችሁ ቁጥሩ እንዳያል አድርጋችሁ በ Zoom link እና እንዲሁም ደግሞ በሰማያት ቴሌቪዥን ወይም ሰማያት መልታይ ሚዲያ ቲቪ ላይ ገብታችሁም በ YouTube መከታተል የምትችሉ መሆኑን ከወዲሁ ለመጠቆም ነው። ለዛሬ ነው የመጨረሻ ማስታወቂያ ይሄን የምናደርገው፣ ምክንያቱም ቀኑ ራሱ ከዚህ በኋላ የምንገናኘው መርሃ ግብሩ ካለፈ በኋላ ስለሆነ ለማለት ነው። ይህንኑ እንግዲህ እንድታደምጡ ነው። ስትከታተሉም እንግዲህ ምናልባት comment ወይም ደግሞ ከስሩ መጻፍ ካለባችሁ ከማህደረ ተዋህዶ ተከታታዮች ነን ብላችሁም እዛው ላይ መጠቆም ትችላላችሁ። እግዚአብሔር በቸርነቱ የቀጠሮ ሰዎች ይበለን፣ የይቅርታውን ስራ ለሁላችንም ያብዛልን። ሱባኤያችንን ጸሎታችንን ተቀብሎ አሁንም አምላካችን እሱን የምናውቅበት ከእናቱ ጋር ፍቅር አድርገን አማላጅቱ የልባችንን መሻት መልካሙን ሁሉ ልጄ ወዳጄ እያለች የምትፈጽምበት እንዲሆንልን የእሱ የመድኃኔዓለም የቃሉ ባለቤት የተቀደሰ ፈቃዱ እንዲሆንልን አሜን። ይቆየን። ዲያቆን ጥበበ ማሞ ነበርኩ። እንደ እግዚአብሔር ፈቃድ ይህን መልእክት ወደ እናንተ ያደረስኩት በድጋሚ የብርሃን እናት ከተባለው ሶስተኛ እትም ነው። በዲያቆን ሄኖክ ኃይሌ ከተጻፈው ይህን መልእክት ያመጣ ነው። ይቆየን። እንቀጥላለን ከአዛኝቱ ጋር የተያያዘውን ሌላውን ርዕሰ ጉዳያችንን።
መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔ በውዳሴሽ ባህር ዋኛለሁ ገናንነትሽን ክብርሽን እያሰብኩ። የትሕትናሽ ነገር ቢወሳ ያልቅም ታነቢያለሽና ለዚህ ክፉ ዓለም። ድንግል ሆይ ለኃጥአን ታስቢያለሽና ልቦናዬ ባንቺ በምልጃሽ ተጽናና። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለሁ ገናንነትሽን ክብርሽን እያሰብኩ። ማርያም ሆይ ስለዚህ እንወድሻለን፣ አንቺን ተማጽነናል እንድታማልጅ ዘወትር እጆችሽ ተዘርግተዋልና ስለ በደለኞች ሊያቀርቡ ልመና። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለሁ ገናንነትሽን ፍቅርሽን እያሰብኩ። እሳታውያኑ ሱራፌል ኪሩቤል ለመያዝ ያልቻሉት የእሳቱን ነበልባል አንቺ ግን አቀፍሽው ሳምሽው በከንፈርሽ ከፍጥረት ለይቶ ፍጹም ስላነጻሽ። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለሁ ገናንነትሽን ክብርሽን እያሰብኩ። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለሁ ገናንነትሽን ፍቅርሽን እያሰብኩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማቴዎስ ወንጌል ምዕራፍ 19 ከቁጥር 13 እስከ 15። ይባረካቸውም ዘንድ ሕፃናትን ወደ እርሱ አመጧቸው። ደቀ መዛሙርቱም አይተው ገሠጿቸው። ጌታችን ኢየሱስም ጠራቸው፣ እንዲህም አላቸው፦ ሕፃናትን ወደ እኔ ይመጡ ዘንድ ተዋቸው፣ አትከልክሏቸው፣ የእግዚአብሔርን መንግሥት እንደነዚህ ላሉት ናትና። እውነት እላችኋለሁ የእግዚአብሔርን መንግሥት እንደ ሕፃናት ያልተቀበላት አይገባባትም።